የሕይወት ቃል። ስለ የሕይወት ቃል ከመጀመሪያው የነበረውንና በጆሮአችንን የሰማነውን በዓይኖቻችንንም ያየነውን የተመለከትነውንም እጆቻችንንም የዳሰሱትን እንነግራችኋለን። ሕይወት ለእኛ ተገልጻለችና አየናት፣ ምስክርም ሆንን። ለእናንተም ከአብ ዘንድ ያለችውንና ለእኛ የተገለጠችውን የዘላለምን ሕይወት እንነግራችኋለን። እናንተም ከእኛ ጋር አንድ ትሆኑ ዘንድ ያየናትንና የሰማናትን እንነግራችኋለን። አንድነታችንም ከአብና ከልጁ ከኢየሱስ ክርስቶስ ጋር ነው። ደስታችሁም ፍጽምት ትሆን ዘንድ ይህን እጽፍላችኋለሁ። ከእነርሱ የሰማናት ለእናንተም የምንነግራችሁ መልእክት እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ ጥቂትስ እንኳን የለም የምትል ይህች ናት። ከእነርሱ ጋር አንድነት አለን ብንላችሁ በጨለማም ብንመላለስ ሐሰት እንናገራለን፣ እውነትንና ቅንነትንም አናደርግም። እርሱ ብርሃን እንደሆነ በብርሃን ብንመላለስ ግን እኛ እርስ በርሳችን አንድነት አለን። የኢየሱስ ክርስቶስ ደም ከኃጢአታችንን ሁሉ ያነጻናል። ኃጢአት የለብንም ብንል ግን ራሳችንን እናስታለን፣ የቀና ነገርም በእኛ ዘንድ የለም። ኃጢአታችንን አምነን ብንናገር ግን ኃጢአታችንን ይቅር ይለን ዘንድ የታመነ ነው፣ ቸርም ነው፣ ከበደላችንም ሁሉ ያነጻናል። አልበደልንም ብንል ግን እርሱን ሐሰተኛ እናደርጋለን፣ ቃሉም በእኛ ዘንድ የለም። ትምህርትን መለየት። ወንድሞቻችን ሆይ፣ መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ። ብዙዎች ሐሰተኞች ነቢያት ወደ ዓለም መጥተዋልና። የእግዚአብሔርን መንፈስንና የሐሰትን መንፈስ በዚህ ታውቃላችሁ። ኢየሱስ ክርስቶስም በሥጋ እንደመጣ የማያምን መንፈስ ሁሉ ከእግዚአብሔር አይደለም። ይህም እንደሚመጣ የሰማችሁት ሐሳዊ መሲሕ ነው። አሁንም እንኳን በዓለም ውስጥ አለ። ልጆቼ ሆይ፣ እናንተ ግን ከእግዚአብሔር ናችሁ፣ ክፉውንም አሸንፋችሁታል። በዓለም ውስጥ ካለው ይልቅ ከእናንተ ጋር ያለው ይበልጣልና። እነርሱ ግን ከዓለም ናቸው፣ ስለዚህም ከዓለም የሆነውን ይናገራሉ፣ ዓለምም ይሰማቸዋል። እኛስ ከእግዚአብሔር ነን፣ እግዚአብሔርን የማያውቀውንም ይሰማናል፣ ከእግዚአብሔር ያልሆነ ግን አይሰማንም። በዚህም የእውነትን መንፈስና የሐሰትን መንፈስ እናውቃለን። ከእግዚአብሔር መወለድ። ወንድሞቻችን ሆይ፣ እርስ በርሳችን እንፋቀር፣ ፍቅር ከእግዚአብሔር ነውና። የሚፋቀር ሁሉ እርሱ ከእግዚአብሔር ተወለደ፣ እግዚአብሔርንም ያውቀዋል። ወንድምን የማያፈቅር እግዚአብሔር አያውቅም፣ እግዚአብሔር ፍቅር ነውና። በዚህም የእግዚአብሔር ፍቅሩ በእኛ ላይ ታወቀ፣ በእርሱ በሕይወት እንኖር ዘንድ አንድ ልጁን ወደ ዓለም ልኮታልና። የእግዚአብሔርም ፍቅሩ ይህ ነው፣ እርሱ ወደደን እንጂ የወደድነው እኛ አይደለምን፣ ኃጢአታችንንም ያስተሰርይልን ዘንድ ልጁን ላከው። ወንድሞቻችን ሆይ፣ እግዚአብሔር ይህን ያህል ከወደደን እኛም እርስ በርሳችን ልንዋደድ ይገባናል። እግዚአብሔርስ ከቶ ያየው ሰው የለም። እርስ በርሳችን ከተዋደድን ግን እግዚአብሔር አድሮብን ይኖራል፣ ፍቅሩም በእኛ ፍጹም ይሆናል። ከመንፈሱ ስለሰጠን በእርሱ እንደምንኖር እርሱም በእኛ አድሮ እንደሚኖር በዚህ እናውቃለን፣ እኛም አይተናል። አብም ልጁን የዓለም መድኃኒት ሊሆን እንደላከው እንመሰክራለን። ኢየሱስ የእግዚአብሔር ልጅ እንደሆነ የሚያምን ሁሉ እግዚአብሔር ከእርሱ ጋር ይኖራል፣ እርሱም ከእግዚአብሔር ጋር ይኖራል። እኛስ የእግዚአብሔር ፍቅር ከእኛ ጋር እንዳለ አውቀን አምነናል። እግዚአብሔር ፍቅር ነው። በፍቅር የሚኖርም ከእግዚአብሔር ጋር ይኖራል፣ እግዚአብሔርም ከእርሱ ጋር ይኖራል። በዚህም በፍርድ ቀን በእርሱ ዘንድ መውደድን እናገኝ ዘንድ ከእኛ ጋር ያለችውን የእግዚአብሔር ፍቅር ትፈጸማለች። እርሱ እንዳለ እኛ ደግሞ እንዲሁ በዚህ ዓለም ነንና። በፍቅር መፈራራት የለም። ፍጽምት ፍቅር ፍርሃትን ወደ ውጭ ታወጣለች እንጂ ፍርሃት ቅጣት አለባት። የሚፈራም በፍቅር ፍጹም አይደለም። እኛም እርስ በርሳችን እንዋደድ፣ እግዚአብሔርንም እንውደደው፣ እርሱ አስቀድሞ ወዶአልና። እግዚአብሔር እወዳለሁ የሚል ወንድሙን ግን የሚጠላ ሐሰተኛ ነው። የማያየውንም ወንድሙን የማይወድ ግን የማያየውን እግዚአብሔርን እንደምን ሊወደው ይችላል? እግዚአብሔርን እንወደው ዘንድ የማያየውንም እግዚአብሔርን እንደምን ሊወደው ይችላል? እግዚአብሔር እንወደው ዘንድ ወንድማችንንም እንወድ ዘንድ ከእርሱ የተቀበልነው ትእዛዝ ይህ ነው። እግዚአብሔርን የሚወድ ሁሉ ወንድሙን ይወዳል። ዓለምን ስለማሸነፍ ኢየሱስ መሲሕ እንደሆነ የሚያምን ሰው ሁሉን ከእግዚአብሔር ተወልደዋል። ወላጅንም የሚወድ ሁሉ ከእርሱ የተወለደውን ደግሞ ይወደዳል። እግዚአብሔርን ብንወደው ትእዛዙንም ብናደርግ የእግዚአብሔር ልጁ እንደምንወደው በዚህ እናውቃለን። ትእዛዙን እንጠብቅ ዘንድ የእግዚአብሔር ፍቅሩ ይህች ናት። ትእዛዛቱም ከባዶች አይደሉም። ከእግዚአብሔር የተወለደ ሁሉ ዓለምን ድል ይነሳዋልና። ድል መንሳትም ይህች ናት። ዓለምን ድል የሚነሳውንም እምነታችሁ ነው። ኢየሱስም የእግዚአብሔር ልጅ እንደሆነ ከሚያምን በቀር ዓለምን ድል የሚነሳው ማን ነው? በውሃም በደም የመጣ ይህ ነው፣ እርሱም ኢየሱስ ክርስቶስ። በውሃና በደም በመንፈስም እንጂ በውሃ ብቻ አይደለም። መንፈስ እውነት ነውና የሚመሰክረው መንፈስ ነው። ምስክር የሚሆኑ ሦስት ናቸው። እነርሱም መንፈስ፣ ውሃና ደም ናቸው። ሦስትም አንድ ናቸው። የሰውን ምስክርነት የምንቀበለው ከሆነ የእግዚአብሔር ምስክርነት ይበልጣል። ስለ ልጁ የመሰከራት የእግዚአብሔር ምስክርነቱ ይህች ናት። በእግዚአብሔር ልጁ የሚያምን የእግዚአብሔር ምስክርነት በእርሱ አለ። በልጁ የማያምን ግን እርሱን ሐሰተኛ አደረገው፣ እግዚአብሔር ስለ ልጁ በመሰከራት ምስክርነት አያምንምና። እግዚአብሔርም የዘላለምን ሕይወትን እንደሰጠን ምስክርነቱ ይህች ናት። በልጁም ያገኛት ሕይወት ይህች ናት። ወልድ ከእርሱ ጋር ያለው ሕይወት አለው። የእግዚአብሔር ልጅ ከእርሱ ጋር የሌለው ግን ሕይወትም የለውም። ስለ ሕይወት ምልጃ። በእግዚአብሔር ልጅ ስም ለምታመኑ ለእናንተ የዘላለም ሕይወት እንዳላችሁ ታውቁ ዘንድ ይህን ጻፍሁላችሁ። በእግዚአብሔር ዘንድ ያለችን መውደድ ይህች ናት፣ በስሙ ከእርሱ ዘንድ የምንለምነውን ይሰማናልና። የምንለምነውንም እንደሚሰማን ካወቅን፣ እንግዲያስ በእርሱ ዘንድ የለመንነው ልመና እንደተቀበልን እናውቃለን። ወንድሙን ለሞት የሚያበቃ በደል ሲበድል ያየው ሰው ቢኖር እግዚአብሔርን ይለምንለት፣ ለሞትም የሚያበቃ በደል ለበደለው ሰው ሕይወትን ይሰጥለታል። ለሞት የሚያበቃ በደል አለና ስለ እርሱ ይለምኑለት ዘንድ የሚናገር አይደለሁም። በደል ሁሉ ኃጢአት ናትና፣ ለሞት የሚያበቃ በደልም አለ። እግዚአብሔርን ስለማወቅ። ከእግዚአብሔር የተወለደ ሁሉ እንደማይበድል እናውቃለን። ከእግዚአብሔር የተወለደ ራሱን ይጠብቃል እንጂ ክፉ አያገኘውም። እኛም ከእግዚአብሔር እንደሆን ዓለም ሁሉ ግን በክፉ እንደተያዘ እናውቃለን። የእግዚአብሔር ልጅ እንደመጣ እውነተኛም የሆነውን እግዚአብሔር እናውቅ ዘንድ ልቦናን እንደሰጠን እናውቃለን። እውነተኛም በሆነም በእግዚአብሔር ልጅ በኢየሱስ ክርስቶስ በማመን እንኖራለን። እርሱም እውነተኛ አምላክ የዘላለም ሕይወት ነው። ልጆቼ ሆይ፣ ጣዖታትን ከማምለክ ራሳችሁን ጠብቁ። መጀመሪያው የሐዋርያው የቅዱስ ዮሐንስ መልእክት ተፈጸመ። ለእግዚአብሔር ምስጋና ይሁን፣ አሜን።